መርሐ ቤቴ ሰሜን ሸዋ አቡነ ዘዮሐንስ የሚባሉ ያው እግዚአብሔር ያው ለዚህ የመረጣቸው አቡነ ዘዮሐንስ ይባላሉ። የሸዋ ሰው ናቸው። ሰሜን ሸዋ ሲኖሩ እኚህ የተቀደሱ አባት ያው መልእክታቸውን እያስተላለፉ በዓለም ሐዋርያትን ዕጣ በዕጣ ብሎ ይህን ዓለም አካፍሎ ለትምህርት ሲሄዱ ለስብከተ ወንጌል ለመፋጠን በደመና ይመራቸው ነበር ጌታችን ኢየሱስ። ከሸዋ ኢየሩሳሌም ሲሄዱ በደመና ነው የሄዱት። ኢየሩሳሌም ሄደው ጌታችን መቃብር ሲጸልዩ ለረጅም ጊዜ ቆዩ። ሸዋ የቆዩትን በማስተማር 20 ዓመት ነው። በሸዋ ሳይሆን ብሎ በዓለም እየተመላለሱ እንደ ሐዋርያት ጠቅላላ ወገኖቻቸውን ያው ከሃይማኖት ርቀው የነበሩትን ወደ ሃይማኖት እየመለሱ በክርስትና እምነት እያጠመቁ ወገኖቻቸውን ለብዙዎች መድኃኒት ሆነው ይኖሩ ነበር። ኋላም ከኢየሩሳሌም ወደዚህ ሲመጡ የእግዚአብሔር መልአክ ቅዱስ ገብርኤል እየመራ ደመና ጠቅሶ በደመና እግዚአብሔር ወደ ፈቀደላቸው ቦታ ወደዚህ ይመጣሉ። ሲመጡ ሮቢት ባታ የሚባል የጎንደር መስመር አለ። ወደዚያ እዚያ ላይ ለእግዚአብሔር እንግዳ ብለው ሴትዮቱ መስቀል ክብራን ትባላለች፣ ሰውየው ዘገብርኤል ይባላሉ። ባልና ሚስቶች ናቸው። አሁን ሰውየው አሳ ሊያወጣ ሄዶ 5 ቀን ሆኖታል። እኒህን ሰውዬ የእግዚአብሔር እንግዳ ተቀበይ ብለው ሲሏት ወጣ ስታይ የእግዚአብሔር ሰው መሆናቸውን ተረድታ ይቆዩኝ አባቴ ሰውየውን ይዤው ልምጣ፣ ሰውየው ወደ አሳ ለማውጣት ብሎ 5 ቀን ሆኖታልና ይዤው ልምጣ ብላ ሰውየውን ልታመጣ ስትሄድ ሰውየው 5 ቀን አሳ አጥቶ የነበረው የገቡለታ በመረቡ ሙሉ አሳ ይዘው እየጎተቱ በበረከት ተሞልተው ወደ ቤታቸው ይገባሉ። ቤቱ ሁሉ ድሃ ነበሩ። እህሉ በጎታ ሞልቶ ትርፍ ብሎ ያዩታል። የእግዚአብሔርን ስራ አድንቀው ተሰውየው ጋር የመጣውን ረድኤት እያሰቡ ተደስተው 7 ቀን ይቆያሉ ሰዎች ማለት ነው። እኒህ ቅዱስ አባት ከዚያ ደግሞ ይህን ሰውዬ ዘገብርኤል የተባለውን አባት ወደዚያ ይህን ገዳም እየወጡ ያያሉ። ጸሎት ሲይዙ ማለዳ እያገደሙ ሲያዩ ባህር ላይ እንደዚህ ያለ ነገር ያ ቦታ ምንድን ነው? የዚያ ቦታ ምስጢሩ ይገባሃል ብለው ይጠይቁታል። የዚያ ቦታ ምስጢሩ እኛ አሳ ስናወጣ ሲመሽብን ተጠግተን በዛፉ ስር እናድራለን፣ ምንም ሰው የለበትም ይላቸዋል። እንግዲህ የጌታ ኢየሱስ ክርስቶስ ብቸኝነትን ስለፈቀደላቸው ደስ አላቸው፣ ሰው ያለመኖሩ። መጥተው ዘኝ ሲሉት በታንኳ ይዞ ሲንቀሳቀስ ከባህር መካከል ጠፉት ነው የሚገድላቸው። መጥተው ወደዚህ ክብራን ገብርኤል ደሴቱ ላይ ተቀምጠው ሰውየውም ደንግጦ ተመልሶ እዚያ አጠገብ ቢሄድ ተቀምጦ አገኘ። ምን አጠፋሁ አባቴ፣ ምን አልኩት ብሎ ሲላቸው ያጠፋው ነገር የለም፣ የእግዚአብሔር ስራ ነው፣ የእግዚአብሔርን ስራ አድንቅ፣ አንተም ወደ ቤት ብለው አሰናብተው ይሄዳል። ተመልሶ በ14ኛው ቀን ስንቃቸውን ይዘው መስቀል ክብራንና ዘገብርኤል የተባሉ ሰዎች ይጠይቋቸው። እሳቸው ተመጡ ብዙ ለውጥ አግኝተናል፣ እንዴት ሳንጠይቃቸው እንቀራለን ብለው ተማክረው ሲመጡ ቁመው ጌታችን በመስቀል እንደተሰቀለ ሆነው በእንጨት ላይ ተቀምጧል በዋሻ። ያንን አሁን በሰውነታቸው የሆነ ተንቀሳቃሽ ነገር ከጽናታቸው የተነሳ ከገድላቸው ብዛት ቁመው ሲጸልዩ ይረግፍ ነበር በሰውነታቸው የሆነ ነገር። ያንን ሴትዮቱ እያራገፉ እያለቀሱ ሰውየውም ሴትዮቱም አንድ ቀን አብረው የቁሙ ሲመክሯቸው ሴትዮቱን አመንኩሰው መስቀል ክብራን ወደዚህ ላኳቸው። ዘገብርኤል የተባለውን አባት ወንድና ሴት አንድ ላይ አይኖርም ብለው ክብራን ገብርኤል አስቀምጠው ሁለቱም ቤታቸውን መስርተው በእነዚህ ሰዎች አማካይ መስቀል ክብራን ማነው ይሄ ክብራን ገብርኤል በሰዎች ስም ነው የተባለው። ክብራን ሰውየው ነው። መስቀል።